በሚሆን በአብ ወልድ በመንፈስ ቅዱስ ስም ሰላም እላችኋለሁ። የተወደዳችሁ በእግዚአብሔርም የተወደዳችሁ በክርስቶስ ፍቅር የተወደዳችሁ በመስቀሉ ስራ በደሙ መፍሰስ ከዘላለም ፍርድ አመልጣችሁ ከሞት ተነስታችሁ ወደ አባታችሁ መንግስትና ወደ አባታችሁ ቤት የተመለሳችሁ እግዚአብሔር የወደዳችሁ ይዲዲያ በእሱ የተወደደ የሆነች ነፍስ ያለቻችሁ ሁላችሁ እንደምን ቆያችሁ? እንደምን አላችሁ? ሁሉን የሚችል አምላክ ስሙ ብሩክ ምስጉን ይሁን። የገሪዛን ቤተሰብ በመሆን subscribe በማድረግ እንድትማሩ like እንድታደርጉት አሳስባለሁኝ። ትምህርቱን በዚህ መንገድ አድርጋችሁ ተሳትፋችሁ subscribe ስታደርጉት ደግሞ ደወል ምልክቱን ስትጫኑ ትምህርቱ በየጊዜው አጠገባችሁ እንዲቀመጥ ያደርጋል። እግዚአብሔር እናንተም ቤታችሁን ይባርክ። እንግዲህ ዛሬ የምናካፍላችሁ የምታፈቅሩት ሰው ወይም የምትይዙት ጓደኛ ለኑሮ ለሕይወት የምታስቡት ወንድ ልጅ ከእናንተ ጋር በመንፈሱ በልቡ ካይደለ ወይም እንደው ዝም ብሎ fake የሆነ ግንኙነት ከሆነ ያለው እንዴት ነው ልታቆሙ የምትችሉት? በእርግጥ ሰዎች የራሳችን ደመነፍስ የራሳችን መንፈሳዊ ምልከታዎች አሉ፣ ምንድነው መገለጦች አሉ። ሰዎችን የምናውቅበት መንገድ አለ። እናንተ በራሳችሁ ጤነኛ በሆነ አይናችሁ ስትመለከቱት እነዚህ ችግሮች አሁን የምንላቸውን ችግሮች ልታውቁ ትችላላችሁ። ግን ችግር ስትመለከቱ ግን ዝም ብሎ ችግር ተመልካች fault finder የሚባለው ይሄ ስህተት ፈላጊ ስብዕና ካላችሁ ግን የእናንተ ስህተት ሊሆን ይችላል፣ እሱ እንደዚህ ሊሆን ይችላል፣ እሱ እንዲህ ያደርጋል የምትሉት በተጋነነ መንገድ እሱ የሌለበትን ጉዳይም ጭምር ከሆነ የምትሉት መጠንቀቅ አለባችሁ። ግን ቀና ልብ ኖሯችሁ ሰዎች በዚህ አሁን ቅድም በተባለው ስህተት ፈላጊ ነሽ በሚለው ፍረጃ ውስጥ የማይፈርጇችሁ አይነት ሰዎች ከሆናችሁ ከዚህ በታች ያሉትን ሀሳቦች እያያችሁ የእናንተን ግንኙነት እውነተኛነት በደንብ ማየት አለባችሁ። በደንብ ትኩር አድርጋችሁ መመልከት፣ ጊዜያችሁን እንዳታባክኑ በደንብ ማየት አለባችሁ። ግን ተጠንቀቁ። ከእናንተ አመለካከት ተነስታችሁ እንዳይሆን ይሆናል ብላችሁ የምትገምቱት ቅድም ብያችኋለሁ። ዓይንህ ብርሃን ስትሆን መላ ሰውነት ትበራለች ይላል። የምታዩበት ዓይን ድፍርስ ካልሆነ በቅንነት የምታየው ከሆነ ብቻ ነው ይሄ የሚሰራው እንጂ በአጉል ቅናት በአጉል ተጠራጣሪነት ዓይን እያያችሁት ከሆነ ይህ ትምህርት ለእናንተ አይሰራም። እንግዲህ ግን በቅንነት እናንተ በጣም የምትወዱት አብራችሁት እንዲሁ የምትፈልጉት የምታምኑት ሰው ይሆናል። ግን ከሱ እነዚህን ሀሳብ እነዚህ ነገሮች ምላሾች ታገኛላችሁ። ስለዚህ ይህን ግንኙነት እስካልተጋባችሁ ድረስ ጊዜ ወስዳችሁ ማየት አለባችሁ። አሁን የምንማር ያለነው ላልተጋቡ ሰዎች ብቻ ነው። የተጋቡ ሰዎችን አይመለከትም። ማስጠንቀቂያ ነው። በፍጹም የተጋቡ ሰዎችን አይመለከትም። ይሄ እንግዲህ የመጀመሪያው ነገር ምንድን ነው? ብዙ ጊዜ በተደጋጋሚ ውሸት የሚዋሽ ሲሆን ለምሳሌ አንዴ ሊዋሽ ይችላል። አንዳንድ ጉዳዮች ይቅር ብለሽ ታልፊያለሽ፣ ሰው ስለሆነ ሊሳሳት ይችላል። ደጋግሞ ሲዋሸሽ ግን ደጋግሞ እየዋሸሽ መሆኑን በትክክለኛ መረጃ ስታረጋግጭ፣ እየዋሸሽ ሲመስልሽም አይደለም። መምሰልና ትክክለኛ መረጋገጫ የተለያዩ ናቸው። ግን በትክክል እየዋሸሽ መሆኑን ስታረጋግጪ ይሄ አንደኛው ነገር ነው። ለግንኙነታችሁ አንድ ቀይ መብራት ነው። ነገስ በውሸት የሚገነባ ነው ይኖራችኋል ማለት ነው። የሆነ ቦታ ላይ ልትጋጩ ትችላላችሁ ማለት ነው። እና እየደጋገመ የሚዋሸሽ ከሆነ ምናልባት ይህን ጉዳይ ቆም አድርገሽ ማሰብ አለብሽ። ሁለተኛ ስሜት የሌለው ሰው ሲሆን ለምሳሌ አንቺ ስሜት ይኖርሻል፣ ለእሱ ከእሱ ጋር በመሆንሽ ደስ ይልሻል፣ አብረሽ ማሳለፍሽ ደስ ይልሻል፣ ባልሽ ቢሆን ትወጃለሽ፣ ከአንቺ ጋር ቅዱስ ኑሮ እንዲኖር ትመኛለሽ። ግን እሱ ምንም ትንሽ percent እንኳን ስሜት የሌለው ሊሆን ይችላል። በእርግጥ እንዲህ አይነት ሰዎች አልፎ አልፎ በመለማመድ ፍቅር ሊይዛቸው ይችላል። በመለማመድ በሴቷ ጥንካሬ ወይም ደግሞ ይህ ስሜት ወንዱ ጋር ብቻ ደግሞ ካለ በወንዱ ጥንካሬ ሊመጣ ይችላል። ብቻውን ላይሆን ይችላል። ስሜትን በሂደት ማምጣት፣ በመለማመድ መዋደድ፣ መፋቀር ማዳበር ይቻላል። ግን ብዙም ለፍተሽ ብዙም ሄደሽ ግን ምንም ስሜት የሌለው ሰው እንደው ዝም ብሎ በይሉንታ እየተከፈለው አብሮሽ እንደሚቀመጥ እስኪሰማሽ ድረስ የሚሆንም ከሆነ ምናልባት ይሄ ሰው ከአንቺ ጋር መቀጠል ላይፈልግ ይችል ይሆናል። ሙሉ ለሙሉ ግን አይደለም። ቅድም እንዳልኩት ነው። በመለማመድ በመግባባት የበለጠ ስሜትን ማምጣት ሊቻል ይችላል።
ይህንንም እየተረዳሽ ማለት ነው። ሌላው በህይወት ፕላን ውስጥ አንቺን ማካተት አለበት አይደል? ወደፊት ፕላን ያደርጋል፣ ስለማግባት ያስባል፣ ልጆች ስለመውለድ ያስባል፣ ቤተሰብ ስለመስረት የሚያስብ ሲሆንና በዛ ውስጥ ፕላን ውስጥ አንቺ ስትኖሪ እሱ ከአንቺ ጋር የሚቀጥል ባልሽ ለመሆን የሚወስን ሰው ነው። ፈጽሞ በህይወት ፕላን ውስጥ ከሌለሽስ ዝም ብሎ ብቻ ሲፈልግ ብቻ ከአንቺ ጋር እየተገናኘ አልጋ ላይ ወድቆ እየተነሳ መቆያ እያደረገሽ መኖር የለበትም። አንድ ወንድ ልጅ በህይወት ፕላን ውስጥ አብረሽው መኖር አለብሽ። ስለዚህ ደግሞ አንቺ የምትከለኪው ነገር ሊኖር ይገባል። ሁሉ ነገርሽን ሰተሽ እንደ ሸንኮራ መመጠጥ የለብሽም እና ራስሽን እንደ ሴት፣ እንደከበረች ሴት፣ እንደ ልባም ሴት መብራትሽንና ዘይትሽን ይዘሽ መገኘት አለብሽ። የእግዚአብሔር ቃል ወገባችሁ የታጠቀ መብራታችሁ የበራ ይሁን ይላል። የሆነ ወገብሽ ተፈቶ መብራትሽ በርቶ ወገብሽ ልክ አይደለም። ሚዛናዊ የሆነሽ መቆም አለብሽ እና በህይወት እቅድ ውስጥ አንቺን ማግኘት አለብሽ። እዛ ውስጥ ከሌለሽ ግን ምንድን ነው? ለምሳሌ ብዙ ጊዜ ማግባት አይፈልጉም፣ ግን መኖር ይፈልጋሉ ብዙ ወንዶች። ምንድን ነው ይሄ ኑሮ? ማግባት አይፈልጉም። ምንድን ነው እንዳያገቡ የሚያደርጋቸው? የኑሮ ስጋት ነው? አንቺን አለመውደድ ነው? እንዴት እኖራለሁ የሚል ስጋት ነው። እንዴት ይፈታል? ስጋቱም እሱ ከሆነ እንዴት ይፈታል ብላችሁ መነጋገር አለባችሁ። እና እቅድ የሌለው ዝም ብሎ ኑሮ አብሮሽ ነገር ላይ ቀጥል የሚችል ምልክት ስለሆነ ማየት አለብሽ። ይሄን ቆመሽ። ከዛ ውጭ ደግሞ አንዳንዴ ማይረጋጋ አይነት ሰው አለ ከአንቺ ጋር ሲሆን በቃ እንዲሁ ምንም የማይረጋጋ የሚጨንቀው፣ አብራችሁ የሆናችሁ ይጨንቀዋል። ምናልባት ከአንቺ የሚቀበለው ነገር ስላለ ብቻ አብሮሽ ይሆናል፣ ግን ይጨንቀዋል። ይሄ ደግሞ የእግዚአብሔር ፈቃድ ያልሆነ ግንኙነት ምልክት ነው። ሰው ልጅ አእምሮ ሰላም ካልሆነ እግዚአብሔር አልፈቀደም ማለት ነው የሚሰራው ነገር። ግንኙነት ሰላም ሲሆን አእምሯችን ሲረጋጋ፣ አንቺም ከእሱ ጋር በመሆንሽ እሱም ከአንቺ ጋር በመሆኑ አእምሯችሁ ሲረጋጋ እግዚአብሔር ፈቃድ ነው ማለት ነው። የሳራና የአብርሃም ኑሮ ተረጋግቶ ይኖር ነበር፣ እግዚአብሔር የፈቀደው ትዳር ስለነበራቸው። የሳራና የአጋርና የአብርሃም ኑሮ ሲመጣ ግን ብጥብጥ ተፈጠረ። እግዚአብሔር ያልፈቀደው ነገር የሆነ ያለ መረጋጋት ነገር አለው። ምልክቱ ይሄ ነው። እና የሆነ ያልተረጋጋ ሰው ይሆንብሻል። እና በዚህ ጊዜ ምን እንደሆነ በደንብ ማየት አለብሽ። አለመረጋጋት ከብዙ ችግሮች ሊመጣ ይችላል። በእርግጥ አሁን ያልነው ነገር ብቻ ላይሆን ይችላል። ግን በተደጋጋሚ ግን ስትመለከችው ከአንቺ ጋር በመሆኑ ደስታ ማጣትና አለመረጋጋት ካየሽበት ይህንንም በደንብ ማየት አለብሽ። ሌላው ማይታመን አይነት ሰው ይሆንብሻል። ለምሳሌ ቃሉን አይፈጽምም። በተደጋጋሚ ቃል ይገባልሻል፣ አይመጣም፣ አያደርግም፣ ወይ አይልክም፣ ወይ አይሰራም። አንድ ነገር አድርጎልሽ ማለት ነው። ለምሳሌ የት እንዳለ እንድታቂ አይፈልግም። አንዳንድ ጊዜ እንዳታስቢ ፈልጎ በቅንነት ላይሆን ይችላል። ግን በአጠቃላይ ስለ ሕይወቱ privacy እንድታቂ የማይፈልግ አይነት ሰው ሊሆን ይችላል። ግን አንቺን ለማግባት የሚያስብ ሰው የተወሰነውን ክፍል ማንነቱን ማወቅ አለብሽ። ከማን ጋራ ምን እንደሚሰራ እንዴት እንደሚኖር ማወቅ አለብሽ። እና ይሄ ሰው ጓደኞችንም አያሳይሽም፣ ቤተሰቦችንም አያስተዋውቅሽም። Even የት እንደሚኖር አታውቂም። እንዲህ አይነት ሰው ሲገጥምሽ በደንብ መጠንቀቅ አለብሽ። ምንም መያዣ የለውም አድራሻ ወይም ያቺ ሱላማጢስ ውዴን አይታችሁት እንደሆነ ወዴት ነው እያለች እንደምትጮህ ሆነሽ ነው የምትቀሪው። ዝም ብለሽ እየተከተልሽው ንፋስ እንደመከተል ይሆናል ማለት ነው። ትክክለኛውን ማንነቱን አድራሻውን ከአንቺ ጋር ማስተዋወቅ አለበት። ቀጥታ ቤተሰቡ እናቱን አባቱን ያስተዋውቅሽ እያልኩኝ አይደለም። በወግ የሚፈጸሙ ነገሮች በወግ ይፈጸማሉ። ግን የእሱን ማንነት ግን የሚገልጡ ለምሳሌ ጓደኞቹን፣ ቤተሰቦቹን፣ ወንድምቶቹን ማወቅ እንድትችል ሊያግዝሽ ይችላል አብሮሽ ለመኖር ሲያስብ። ግን ጓደኞቹን ቤተሰቦቹን የማያስተዋውቅ አይን አፋር ታማኝ ሰው ደግሞ እንዳለ ማስብ። ይሄ ሙሉ ለሙሉ ምልክት ላይሆን ይችላል። አይን አፋር ደግሞ የሆነ ዝም ብሎ በባህሪው እንደዚህ አይነት ሰውም ስላለ ይህንም ለይተሽ ማየት አለብሽ። ሌላው አንዳንዴ ጥፍት ብሎ ሄዶ የሚመጣ ደግሞ ጓደኛ ይኖርሻል። የት እንደሄደ አታውቂ፣ ይሞት ይኖር ሳታውቂ የለም ብሎ ስልኩን ይዘጋል። ስልኩ ቢደወልም አያነሳም። ምናልባት ለ6 ወር ለ8 ወር እየተሰቃየሽ ትቆያለሽ። አንቺ እሱን ትፈልጊያለሽ፣ ልታገቢው ታስቢያለሽ ወይ ታፈቅሪዋለሽ፣ እሱ ግን የለም። 6 ወር ቆይቶ ሊደውልሽ ይችላል። ከዛ ምክንያቶች ይዘረዝርልሻል። አንቺ እንድታዝኝ አድርጎ በቂ ምክንያት ያመጣልሻል። 2 ወር ትቀጥላላችሁ። ከዛ የሆነ ከአንቺ የሚቀበለው ነገር ካለ ይቀበልና 8 ወር ደግሞ ይጠፋል። እንዲህ አይነት on off የሆነ ሰው ጋራም ግንኙነት መቀጠል ወይም ቋሚ ወዳጄ ነው ብሎ ማሰብ ላይኖርብሽ ይችላል። ምን ሆኗል፣ ምንድን ነው እየተፈጠረ ያለው የሚለውን ጊዜ ወስደሽ ማየት አለብሽ። ብዙ ነገር እንደተማርሽበት ተስፋ አለኝ። ግን ህይወት ይሄ ብቻ አይደለም፣ ይሄም ብቻ አይደለም ምክንያት። በነገራችን ላይ ሚዛን እያየሽ የምታልፊያቸው ነገሮች አሉ። ከዚህ ውስጥ አንዱ ሁለቱ ሶስቱ ቢገኝበት እንደዛ ላይሆን ይችላል። ሁሉም አሁን እነዚህ ያልናቸው ሁሉ ነገሮች ግን ሲገኙበት ነገሩን በደንብ ማየት ተገቢ ነው። እግዚአብሔር ይባርካችሁ እህቶቼ። እግዚአብሔር ቸርነት የእመቤታችን በረከት የመላእክት ጥበቃ አብሮን ይሁን። ቄስ አሸናፊ ነኝ። እባካችሁ አካፍሉት፣ like አድርጉት። ሰላም ሁኑ።